ኢትዮ ጣዕም።
የጋብቻ ጥያቄው ማለፍ እንችላለን። የጋብቻ ጥያቄ የምታቀርበው እንግዳችንም እዚሁ ስቱዲዮ መታለች። ቀደም ብላን የመጣችው፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሁሉ መልካም?
ሁሉም ሰላም።
ቀደም ብለሽ ነው የመጣሽው ዛሬ።
አዎ፣ ያው የዛሬ ሳምንት እመጣለሁ ብዬ።
አንቺ ነሽ እንዴ?
አዎ፣ እኔው ነኝ።
በሱ ትንሽ ያኔ ቆይ ምን ሆነሽ ነው?
አይ አጋጣሚ የሆነ ጉዳይ ገጥሞኝ ነው እና ለዛ ነው።
ታዲያ እንዲህ ገጥሞኝ ነው፣ በዚህ በዚህ ምክንያት ነው የማልችለው አይባልም?
ግን በጣም ይቅርታ። ማለት ነበረብኝ፣ ግን ያው እንደዛ ምልበት አጋጣሚ ስላልነበረ ነው።
ኧረ ነበረ።
እና
በጣም ብዙ ብዙ ደወልን እኮ ያኔ። በእኔ ስልኩ
ይቅርታ፣ ስልኩ እኔ ጋር አጠገቤ አልነበረም ብዬ text ልክ ያለው እና ይቅርታ።
በኋላ ነው እሱን ካለፈ፣ ብዙ ነገር ካለፈ በኋላ፣ በሆዳችን ከረገምንሽ በኋላ።
ከቀናት በኋላ።
በቃ አሁን አሁን ወደ ምርቃት ቀይሩት።
እርግማኔ አንስቻለሁ። አይ ምንም ገና ነው።
እስኪ አሁንማ ገና ዳሽን ልታይ ነው እንጂ ከባባድ ጥያቄዎች ናቸው የሚጠየቁት።
ቆይታችን ሁኔታ
እስቲ እናያለን። በቃ።
ቅጣት አለ። ኢትዮ ጣዕም ታዳምጫለሽ?
አዎ አዳምጣለሁ። ደስ የሚል ፕሮግራም ነው። ግን በዚህ አመት ትንሽ አላዳምጥም ነበረ፣ ማለት የሆነ ከቤተሰብ ጋር የተያያዘ ጉዳይ ገጥሞኝ አባቴ ታሞ ነበረ እና ሆስፒታል አካባቢ ብዙ ጊዜ ስለመሆን በዛ ምክንያት ምናምን በቃ አላዳምጥም።
የማድመጥ እድሉን አላገኘሽም።
አዎ።
እሺ፣ እንዴት ናቸው አሁን አባትሽ?
Father አሁን አርፏል፣ በህይወት የለም እና 4 ወሩ ነው።
አይዞህ።
ኦ፣ ይቅርታ እንግዲህ።
እና ለዛ ነው፣ ችግር የለውም።
በርታችኋል፣ ጠንክራችኋል።
የህይወት አንድ አዎ እንግዲህ የህይወት አንድ አካል ነው ብለናል። እሱ ያውቃል።
ብርታቱን ይስጣችሁ።
እሱ ያለው ነው።
አሚን አሚን። ዋናው እሱ ነው።
እሺ የእኛ እጮኛሽስ ኢትዮ ጣዕምን ያውቃል? አይሰማም?
የሚያውቅ አይመስለኝም፣ እርግጠኛ አይደለሁም። ሬዲዮ ላይ ብዙም አይደለም እና እንደማያዳምጥ ነው የማውቀው።
እሺ፣ ምን ያህል ቆይታችኋል በፍቅር?
በፍቅር አንድ 4 አመት ቆይተናል። ያው እስካሁን አለን። ያው በመሀል ብዙ challenge ኦች ይኖራሉ።
እናወራቸዋለን። Challenge ኦቹን ትነግሪናለሽ አይደል?
በጣም።
እሺ፣ 4 አመት አብራችሁ ቆይታችኋል። ከ4 አመት በፊት እንዴት ነበረ ግንኙነታችሁ? እስኪ ከዛ እንጀምር።
የተገናኘ ነው social media ላይ ነው እና
የትኛው social media ላይ?
ቴሌግራም ላይ ነው የተተዋወቅነው። በዛ የመጣ ያው እዚህ ደርሰናል።
ቴሌግራም ላይ እንዴት?
ቅድሚያ እሱ ነው ሰላም ብሎኝ የጀመረው እና ስልኬን እኔም እሱም አንድ group ውስጥ ነን። Group ውስጥ ግን ማን እንዳስገባን አናውቅም።
የሆነ group ውስጥ ናቸው።
አዎ። ከዛ በቃ ስምሽን No way፣ አይደለም።
የኢትዮ ጣዕም group ውስጥ አይደለም?
እና እኔም ራሱ አላውቀውም group ኡ እና በቃ ስምሽ ደስ ብሎኝ ነው ብሎ መጣ። በዛ የመጣ ማውራት ጀመርን። በቃ ያው አገባቡም ደስ የሚል ነበረ።
ተይ እንጂ።
ከዛ እና በዛ
እንዴት ነበር የገባው?
የስምሽ ትርጓሜ እያለ እየጠየቀ?
አይ ማለት በቃ አጠያየቁ በጣም ነው የሚገርመው። ሰርቄሽ ነው ብሎ ነው የጀመረው እና ከዛ እንዴት ምናምን ስለው ያው ስምሽ ደስ ብሎኝ ነው እና መተዋወቅ እንችላለን ብሎ ጠየቀኝ። በዛ የመጣ ማውራት ጀመርን ማለት ነው።
ይሄ የዛሬ 4 አመት ነው።
Yeah አዎ።
ቴሌግራም ላይ ፍቅር ተጠነሰሰ ወይስ በአካል ስትገናኙ ያደገ ነው ወደ ፍቅር ጉዳዩ ግንኙነታችሁ?
እዛው ላይ ነው የጀመረው። በቃ ማለት ብዙ አልቆየንም። ያለውን ነገር በግልጽ ነው የነገረኝና እንደውም እኔ ነኝ ትንሽ እንተዋወቅ የሚለውን ያዘገየሁትኝ እና በዛ ምክንያት ነው።
ወደ ፍቅር የተለወጠበትን አጋጣሚ ንገሪን እስኪ። ቴሌግራም ላይ ምን አለሽ?
ማለት እኔ አዎ ስሜን ወደደው።
ስምሽን የወደደው መጀመሪያ?
ከዛ የዛኔው።
አንቺን መቼ ወደደሽ? በስምሽ ቀጠለ?
የዛን ቀን ጠየቀሽ እንዴ? ጓደኛ አለሽ፣ ፍቅረኛ አለሽ ወይ ምናምን አለሽ?
አዎ በቃ ማለት አጠቃላይ life ኤ ውስጥ ያለውን ነገር በሙሉ በጨዋታ ዘረገፍኩለት እና በጨዋታ ምክንያት በቃ እያወራን እያወራን እሱም ነገረኝ።
ዘርግፈሽ ነገርሽው?
ከዛ በቃ ቀጠልን።
እኮ አብረን ብንሆን ብሎ ጥያቄ ያቀረበልሽ?
ነው አቅርቦልኛል። ከዛ ትንሽ እንቆይ አልኩትኝ።
የዛን ቀን?
ከዛ እስክንገናኝ ማለት አይቼው ለመወሰን።
እስከሚቀጥለው ቀን ቆያችሁ? እሺ።
ከዛ በቃ ተገናኘን ማለት ነው።
ከስንት ጊዜ በኋላ?
የተተዋወቅነው ነሐሴ 19 ነው 2012።
እሺ።
ከዛ የተገናኘ ነው እዛው 2012 ጳጉሜ 5 ተገናኘን።
በጣም ነሐሴ 19 ጳጉሜ።
በቅርብ። ከዛ አዎ።
በጣም ጥሩ ነው። በአጭር ጊዜ አላስለፋሽም ብዙ።
እውነት ነው።
እሺ፣ ተገናኛችሁ በአካል።
አዎ።
እስከዛ ድረስ እሽታሽን አልገለጽሽለትም ነበር?
አልገለጽኩለትም።
ጳጉሜ ላይ ተገናኛችሁ። እንዴት ሆነ? የት ተገናኛችሁ?
ሜክሲኮ አካባቢ ነው የተገናኘ ነው። የሆነ ሜክሲኮ የሆነ ክበብ አለ።
አሁን ፈርሷል ወይስ አለ?
ኧረ ያለ አይመስለኝም። እና እዛ ነው የተገናኘ ነው። በቃ ሳየው በቃ የነገረኝን ነው ያየሁትኝና
ፎቶ አላየሽም እንዴ?
ፎቶ አላየሁም። ከዛ በቃ ተገናኘን።
ምን አልሽው?
ሰላም ተባባልን፣ ማውራት ጀመርን።
ጥያቄ
ብዙም የሚያስፈራ ሰው አይደለም፣ ቀለል ያለ ልጅ ነው እና በቃ ብዙም የሆነ ግንኙነታችን በጣም የምንተዋወቅ ነው የሚመስል የነበረው እና ግን ደስ ይል ነበር።
መቼም ያኔ በደንብ ዘንጠሽ
ፏ ብለሽ
የመጀመሪያ ጊዜ ለመገናኘት ስትሄጂ እስኪ ምንድን ነበር ድባቡ?
ማለት የተለየ ነገር አላደረኩም።
ኧረ ተይ፣ አይ፣ የመጀመሪያ ቀንማ የሆነ ለመሳብማ የሆነ ጥረት ይኖራል መቼም።
የእውነት እውነት። አይ በቃ እኔ እንጃ አላቅም።
አይደል? ትንሽ።
ለየት normal ጊዜ መሆነው ነው።
አዲስ የገዛሽው ነገር አለ ያኔ ስትሄጂ?
ምንም ነገር የለም። ምንም በቃ እንደ ሌላም ጊዜ ነው ሆኜ የሄድኩትኝ።
ካፌ ነው የተገናኛችሁት?
አዎ፣ ካፌ ነው የተገናኘ ነው።
ጠይቆሻል ድጋሚ ወይስ?
አልጠየቀኝም። በቃ ወዲያው ያው ሳየው በቃ ምላሹ ተቀብያለሁ።
ስታዩ ተቀብለሻል? ከዛ እሺም አላልሽውም እምቢም አላልሽውም ነው?
ቀጠልን። አዎ በቃ ማለት ፍቅሩ ቀጠለ።
ሲታይ ገና ግርማ ሞገስ አለው፣ አይነ ግቡ ነው።
በጣም በጣም።
በነዛ ማድረግ ይሄንማ እንዴት ብዬ አልፈዋለሁ አልሽ።
እውነት ነው።
እሺ።
2012 ጳጉሜ ላይ ወደ ፍቅር ገብታችኋል።
አዎ ገብተናል።
እሺ፣ ያለፉት 4 ዓመታት?
ያለፉት 4 ዓመታት ደስ ይላሉ በይበልጥ እና ያው ብዙ ነገራችንን በመነጋገር ነው የምንገልጸው እና ደስ የሚል የፍቅር ጊዜ ነበረን።
ጥሩ ጊዜ ነበር።
ምን የተለየ ነገር አለ አሁን ከእሱ ጋር ፍቅር በመጀመርሽ በህይወትሽ የመጣ ነገር?
ማለት already አሁን ያው ወደ መጨረሻ አካባቢ እየሄድን ነው አብሮ ለመሆንና አላሰርንም።
ኒካ አስራችኋል እንዴ? አላሰራችሁም።
በዚህ ወር ሽማግሌ ይገባል ብለናል ከፈጣሪ ጋር እና ያው እሱን እየጠበቅን ነው
ታስቧል?
ያላችሁት። ደስተኛ ነሽ ግን?
በጣም።
4 ዓመታቱን የመጀመሪያሽ ነው?
በጣም። አይደለም።
እሱስ? ለእሱ?
እሱም አይደለም። እኔም አይደለሁም።
በዚህ ጉዳይ አውርታችኋል በግልጽ?
አውርተናል።
ስላለፈ የፍቅር ታሪክ፣ ስላለፈ ህይወታችሁ?
አዎ አውርተናል።
እሺ፣ ባሳለፋችሁት ጊዜ በጣም አስቸጋሪ የነበረው ጊዜ የምትዩ በፍቅር ውስጥ ያው መውደቅ መነሳት እንዳለ ቀደም ሲል የተናገርሽው ነገር አለ።
አዎ።
በጣም አስቸጋሪ የነበረው ጊዜ የትኛው ነው?
ማለት እኔ በ4 ዓመት ውስጥ አብረን ስንኖር ይህን ያክል ከባድ ነው የሚል ችግር አልገጠመንም። ማለት ያለውን ነገር በመነጋገር እንፈተዋለን። ያው በመሀላችንም ሰው አናስገባም። 4 ዓመት ሙሉ አብረን ስንቆይ በመሀላችን ሰው ገብቶ አያውቅም። እኔም ላጥፋ እሱም ያጥፋ፣ በቃ ጥፋቱ እንደ ጥፋቱ ይታይና ከዛ ይቅርታ እንባባላለን ማለት ነው። በዚህ ያለ ነው።
ለረዥም ጊዜ ተኮራርፋችሁ አታውቁም?
በቃ አሁን ማለት መጨረሻ አካባቢ ተለያይተን ነበረ እና በዛ ምክንያት አንድ አመት ያህል በመሀላችን gap ነበረ።
3 ዓመት ሆኗል።
እና
አንድ አመትን ያክል የሚያለያይ ምንድን ነበር የተፈጠረው ችግር?
ምንድን ነው እኛ ብዙ ጊዜ የሚያጨቃጭቀን ለምን አትደውልም ነው። ብዙ ጊዜያችን የምናወራው በቃ text ላይ ነው እና በቃ እንድትደውልልኝ እፈልጋለሁ ቢያንስ በቀን አንድ ጊዜ በቃ ውሎዬን ያሳለፍኩትን ነገር ጠይቀኝ እና በቃ በዚህ ምክንያት ነበረ። ያው ምክንያቱ ነግሮኛል።
ያልደወለበትን።
የማይደውልበትን ማለት አንድ ስራ ነው፣ ሁለት ደግሞ ይሆናላ የመርሳት ነገር፣ ቦታ ያለ መስጠት አይደለም ግን የሆነ አንዳንዴ አላ ይገጥማል በህይወት ውስጥና ለዛ ስለሆነ
ብዙ ወንዶች ጋር ይሄ ስሜት አለ።
እና
አንዳንድ ሴቶች የሚረዱበትና አሁን ወንድ ስለሆንኩኝ እኔ የሚገባኝ ነገር አለ። ፍቅሩ፣ ስሜቱ፣ ፍላጎቱ ይኖራል። ነገር ግን ስልክ አንስቶ መደወል፣ text ማድረግ አንዳንዴ ወንዶች ድክመት አለብን።
እውነት ነው እና በዛ ምክንያት በቃ
ይህን ደግሞ ቦታ ካለመስጠት ጋር
ያያይዙታል እህቶቻችን ብዙ ጊዜ።
ቦታ ለመስጠት አይደለም ነው ሂሳቤ።
አይደለም።
አሁን ለብዙዎቹ ጥሩ መልእክት ነው ያስተላለፍሽው።
አዎ ነው። ማለት ያው መጀመሪያ ያለውን ነገር በግልጽ ካወራን የሚመጡትም ነገሮች በዛ ልክ መፍታት እንችላለን ብዬ አስባለሁ እና ለዛ ነው በቃ በጣም የሆነ ሰዓት ላይ እጫነው ነበረ።
ግን በመጫን ምንም መምጣትም እንደማይችል አመንኩኝና ቢያንስ በቃ እሺ ልቀበለው ብዬ በቃ ማውራት ቀጠልን።
አንቺ አትደውይም?
እደውላለሁ።
አያነሳም?
አረ ያነሳል። በደወልኩ ሰዓት ያነሳል። ከዛ አዎ እጠብቃለሁ፣ እንዲደውልልኝ እፈልጋለሁ።
ግን ያው ከሱ ትጠብቂያለሽ?
ማለት ካልሆነ normal ሰው ነው የምትሆንብኝ። ምክንያቱም በ text ማንም ሰው ላወራ እችላለሁ እና ያንተ መለያ ቢያንስ ውሎዬን እንዴት እንደነበረ ጠይቀኝ የሚለው ነበር።
አንቺ ማውራት ችግር ስለሌለብሽ ታወራለሽ።
አወራለሁ። በቃ እንደዛ እያለን።
አንቺ ጠይቂዋለሽ ይሄንን ውሎ እንዴት ነበር ዛሬ?
አዎ
ምን አዲስ ነገር አለ ትይዋለሽ?
እናወራለን። እሱም ይጠይቀኛል፣ እኔም እጠይቀዋለሁ። ያለውን ነገር በግልጽ እንነጋገራለን።
ግን አንድ አመት ሙሉ ለመዘጋጋት በቂ ምክንያት ነበረ ስታስቢው?
አዎ በቂ ምክንያት ነበረ።
እኮ ለምን አልደወልክልኝም?
No way አይደለም፣ እንደዛ አይደለም። ማለት እሱ ያው በመሀል ዝም ብሎ ነው የምንጋጨው። ግን ይሄ አንድ አመት እንዲያራርቀን ያደረገው ምንድን ነው? አብረን እንድንሆን እንፈልጋለን እና ትንሽ የኢኮኖሚ ነገር ጫና ነበረብን እና በሱ ምክንያት ነው እና የሆነ ያህል ጊዜም ሰተን አብረን ለመሆን ሞክረን አልቻልንም። እዛ በዚህ ሁኔታ ደግሞ በቃ መቀጠል እንደማንችል ቢያንስ እስቲ ተለያይተን እንሞክረው ብለን በዛ የመጣ ያ መለያየቱን ከሱ ነበር የመጣው።
ስለዚህ ተነጋግራችሁ ተለያያችሁ?
ከዛ ተቀበልኩኝ። አዎ ተለያየን።
አምናችሁበት ማለት አሁን አንቺ አምነሽበት?
No way እኔ ማለት ይመጣል ብዬ ግን ውስጤ ላይ ተስፋ ነበረኝ።
ሀሳቡን አነሳሱ
ማለት የሰው ልጆችንን ሰርተን ማደግን እንፈልጋለን እና ያው ከአንድ አመት አንድ አመት ደግሞ መሻሻል አለብን ብዬ አስባለሁ። በዛ ምክንያት ነው እና ከዛ በቃ ሀሳቡ ከሱ ሲመጣ እኔ ከበደኝ ለማቅረብ እና ሀሳቡ ከሱ ሲመጣ ምንም አላልኩም፣ ተቀበልኩትኝ። በዛ የመጣ በቃ ተለያየን።
ስለዚህ እንደተለያየ ሰው ሆናችሁ ነው?
አዎ ሆነን።
መሀል ላይ ተፈጠረ ሌላ?
አይ ሌላ ምንም አይነት ነገር የለም።
በአንቺ በኩል በሱ በኩል ምንም አልጀመራችሁ?
ምንም አዎ no way ከ gap ኡ በኋላ ነው።
አንድ በዚች አንድ
በአንድ አመት ውስጥ ማለት የሆነ በቃ እንደዛ ነገር ነበረ።
ሰርጎ ገብ አንቺም ጋር እሱም ጋር ነው ወይስ?
አዎ ከዛ አውርተን ያው ድጋሚ በቃ እንደዛ አይነት ህይወት ውስጥ እንደማንገባ ምናምን ተነጋገርን።
በዛ አንድ አመት ጊዜ ውስጥ በየመሀሉ የመገናኘት text የመደራረግ የመደዋወል ነገር ነበር?
አልነበረም። በቃ ተቆራረጥን።
ፍጹም የመቆራረጥ ህይወት ነበር።
በቃ እኔም ወደ ህይወቴ እሱም ወደ ህይወቱ ቀጠልን።
ታዲያ ድጋሚ ለመገናኘት ምን ምክንያት ሆነ?
እሱ ህልም አየሁ ብሎ ነው አሁንም text ያደረገልኝና አዎ።
ከአንድ አመት በኋላ።
ድጋፉ አጋሩ ሆነሻል ህልሙ።
እሺ።
ከዛ ህልም አየሁኝ ሲል ምን አይነት ህልም ነው ምናምን ስለው በቃ እንዲህ እንዲህ ብሎ ነው ነገረኝ። ከዛ በቃ በዛ የመጣ ያው ፍቅሩ ሁለታችንም ጋር አለ እና በቃ በዛ የመጣ ቀጠል ማውራት ጀመርን። ከዛ ይኸው ለዚህ
አሁን ላላችሁበት ደረሳችሁ። ባላችሁት ግን አሁን ለመለያየታችሁ ምክንያት የነበረውን ጉዳይ ቀረፋችሁት?
አዎ ተቀርፏል።
የአቅሙ ጉዳይ?
አዎ ተቀርፏል።
አሁን ሁለታችሁም ትሰራላችሁ?
ሁለታችንም አለን።
ገቢ አላችሁ? በደንብ አብሮ ሊያኖር የሚችል ነገር አለ።
አልሐምዱሊላህ። አዎ ይበቃናል። ያው ማለት ብዙ ጊዜ ትዳር ላይ ስገባ ያው ትልቁ ነገር ጠብቃ አገባም እና ሁለት አባቱ በግልጽ ተነጋግሮ ብዙ ነገሮችን መፍታት ከቻለ ማደግ ይችላል። ያው ጠንካራ ብቻ ሆኖ መስራት እንዳለብን ና አምናለሁ።
ሁለቱም ጠንክሮ መስራት ነው
ተመልሶ ህልም ሲያይ ግን አንቺ ከሰው ጋር አልነበርሽም? ብቻሽን ነበርሽ?
አይ ማለት ይሄ
ህልሙ ይወስነዋል። ይሄ
አይ እዛ ሰዓት እሷ የነበረችበት ሁኔታ አልወሰንሽው፣ ሌላ relationship ነበረ ብቻ ያልወሰንሽበት።
የሆነ ማለት አልወሰንኩም። አልወሰንኩም። አዎ normal ዝም ብዬ የማወራው ነበረ።
የምታወሪው ሰው፣ አዎ።
አዎ እንጂ ይሄ የሆነ ጠልቅ የገባሁበት ነበረ።
ከዛ ሙሉ በሙሉ ቆረጥሽ እሱ?
አረ አዎ እንዴ።
እንኳንም ተመልሶ መጣ አልሽ።
አዎ ማለት ከውስጤ ማለት እንዲሄድ አልፈልግም ነበረ እና ቢዘገይም ተመልሶ ይመጣል የሚል ተስፋ ነበረኝ እና ያው በዛ ምክንያት የፈጣሪ ስራ
ግን የምትወጂው ሰው ምልሽ በፍቅር አብራችሁ ቆይታችሁ በቃ በዚህ በዚህ ምክንያት አብረን መሆን አንችልም የሚል ሀሳብ አምጥቶ ተስማምታችሁ ከተለያያችሁ በኋላ አልተቸገርሽም? አልደወልሽለትም? አብረን እንሆን እባክህ ችግር የለውም የሚል አይነት ነገር ምንም አልነበረም ነው? ጭክን አልሽ ራስሽ?
አላልኩም። በቃ ማለት ከዛ በፊት ይሄ ማለት ከመለያየታችን በፊት ብዙ ሞክሬያለሁ እና ለዛ ስለሆነ ድጋሚ መመለስ አልፈለግኩም።
ጨከንሽ?
በቃ በዛ ምክንያት በቃ ተለያየን። አልደውልም፣ አይደውልም።
ውስጥ ያው ግን እሳቷ ናት በኋላ የተዳፈነ እሳት።
እውነት ነው።
ስለዚህ ግን አሁን ተመልሳችሁ ከአመት በኋላ ከታረቃችሁ በኋላ አሁን እንደ አዲስ ፍቅር ጀመራችሁ። ስንት ጊዜ ሆናችሁ አሁን እንደ አዲስ?
አይ already በቃ አመት ሊሆነን ነው።
ከዛ በአንድ አመት ውስጥ በቃ ወደ ትዳር እንግባ ወደሚል እሳቤ።
አዎ መጀመሪያም ልክ ስንተዋወቅም ሳንተያይም ያው ትዳር ነበር ያሰብነው። ግን ያው መጀመሪያ ማለት መተያየት አለብን፣ መጠናናት አለብን የሚባለው ነገር አለና ቢያንስ ትንሽ ነገር ስለ እሱ ማወቅ ያለብኝ ነገር፣ እሱም ስለ እኔ ማወቅ ያለበት ነገር መግባባት ደረጃ ስንደርስ ያው ውሳኔው ይጸድቃል ነበር ያልነው። ከዛ ባሰብነው ሰዓት መሆን አልቻለም። የፈጣሪ ስራ ሆኖ እንግዲህ ያው በዚህ ጊዜ ይሆናል ተባለ።
ጥሩ ነው። መግቢያችን ላይ የጋበዝነው ሙዚቃ ጥሩ ነበር የጸጋዬ፣ ይህን ያንቺን ሁኔታ የሚገልጽ ፍቅር አገረሸብኝ የሚለው።
አይ ተስማምቷል ማለት ነው።
ይሄ በህልም ታይቶ አይደለም የተጋበዘው። መጀመሪያ ላይ ግን text ሲያደርግልሽ ያው በቴሌግራም ላይ ስምሽን ወዶት ነው። ከዛ ሲቀርብሽም ወደደሽ። አንቺስ ከሱ በአካል ማግኘሹ በ text ም ያን ያወራችሁ ምኑ ነበር በደንብ የማረከሽ?
ማለት አወራሩ ደስ ይላል። በአካል ሳገኘው ደግሞ አይኑ በጣም ያምራል። በዛ የመጣ በቃ።
ከአንቺስ ምን ከስምሽ ውጭ ይባል?
አይኔ።
አይንሽን ይወደዋል።
ጥሩ ቁመቱ ግን ረዥም አይደለም?
መካከለኛ።
መካከለኛ ነው።
እሺ፣ ስለዚህ አሁን የፍቅር ግንኙነታችሁ ስር ሰዷል ማለት ይቻላል። ቤተሰብ አውቋል ይሄን ጉዳይ፣ ልታገቢ እንደሆነ ይታወቃል።
አዎ ይታወቃል።
በሱም በኩል ዝግጅቶች እየተደረጉ ነው።
ማለት ያው ፕሮግራማችን ማለት ቀለል ባለ መልኩ ነው ያሰብነው። እንደዚህ ድግስ ምናምን ነገር የለም። ያው ማለት ሀዘን ላይም ስለሆንን ቀለል ባለ ነገር ለማድረግ ነው ያሰብነው።
በቀጣዮቹ አንድ ወራቶች ውስጥ?
አዎ።
አንድ ወር ውስጥ።
አድማጮች ጥያቄ ላኩልን። ምን ጠይቃት ጥያቄ ካላችሁ text አድርጉልን። የፎቶ ጥያቄ የተለመደ ነው። የቱ ጋር ነው ፎቶ ያለሽ?
ማለት ፎቶ ግን ይቅርታ መልቀቅ አልችልም።
ምክንያት አለሽ? አሳማኝ ከሆነ ለአድማጮች እነግራቸዋለሁ።
ማለት ለእኔም ለሱም ፎቶ የለንም።
አለ ቢኖር ነው እንጂ መልቀቅ አልችልም ያልሽው።
አይ ያው
እንግዛሽ ፎቶ።
አይ አትግዙኝ፣ አትግዙኝ። ግን ያው ለ privacy እና ደግሞ በሃይማኖት ደረጃ ፎቶም አይፈቀድም። ለዛ ነው።
እሺ አድማጮች ይረዳሉ ምክንያትሽን። ስለዚህ ጥያቄዎች ካሏችሁ እንቀበላለን። ጥያቄዎቻችሁን የቴሌግራም group page ኣችን ኢትዮ ጣም በአማርኛም በእንግሊዝኛም text አድርጉ። ከ42 ሺህ በላይ member ኦች ያሉት ነው ቴሌግራም group page ኣችን ላይ። ሌላው የሙዚቃ ምርጫው እንደቀጠለ ነው። የማንን ሙዚቃ ትመርጣላችሁ? የኤልያስ ተባበልና የኬኔዲ መንገሻ ዜማ ናቸው የቀረቡት። በመላ ነው የኬኔዲ መንገሻ፣ ኤልያስ ተባበል ማማዬ የሚሉት ዜማዎች ናቸው። 61% ማማዬ የኤልያስ ተባበል እየመራ ነው። ምርጫችሁን አሁን ማድረግ ትችላላችሁ። ቴሌግራም group page ኣችን ኢትዮ ጣም በአማርኛም በእንግሊዝኛም ፈልጉን፣ እዛ ላይ ታገኙናላችሁ።
በጣም ጥሩ። ስለዚህ ፕሮግራማችን ይቀጥላል። አድማጮቻችን ያው ጥያቄዎች ይኖሯችኋል ብለን እናስባለን። ማንኛውም አይነት ጥያቄዎች ካሏችሁ ግን ወደ 0937 60 86 60 ላይ ልትልኩ ትችላላችሁ። በስቱዲዮ ስልክ ወደ 097 10 56 88 ላይ ላኩልን። ቴሌግራማችንም ላይ የሚለጠፉ ጥያቄዎች ካሉ የምናነሳቸው ይሆናል። ኢትዮ ጣም በአማርኛም በእንግሊዝኛም ቴሌግራም ላይ ፈልጉን። ከ42 ሺህ በላይ ተከታይ ያለው ነው። ስለዚህ
ጥያቄ የሚቀርብበት ሰዓት ላይ ተቃርበናል። ቀደም ሲል እንግዲህ ስትሰሙ ቆይታችኋል። ጋብቻ ጥያቄ ለማቅረብ የመጣችው እንግዳችን 4 ዓመት በፍቅር ቆይተዋል። አንዱን ዓመት ያው ተለያይተው ነበር። ድጋሚ ነው የተገናኙት። ሲቀናነስ 3 ዓመት ሆኗል።
እሺ ሆኗል።
አንተ ምን 4 ዓመት መሆኑ አልጣመህም? ደስ አላለህም?
አንድ ዓመት ሙሉ አልነበሩም እንኳን ሌላ ታሪክ ውስጥ ነበሩ እነሱ።
ያው በልብ ይተዋወቁ ነበር።
እውነት ነው፣ በልብ ነበር።
የእሱ ፍቃድ ሆኖ ደግሞ መልሶ አገናኛችሁ።
እውነት ነው።
እሺ ያው አድማጮቻችንም ጥያቄ ላኩልን እያልን ነበር። የእነሱም ጥያቄዎች አሉ። የፎቶ ጥያቄ የለም አልሽ?
አዎ እውነት ነው፣ የለም።
ፎቶ አይኖርም አልሽ። ከዛ ውጪ በአጭሩ ስልካችን በስቱዲዮ ስልክ የተላከልን ወደ 097 10 56 88 ላይ ያው በርኔ ብዙ ጊዜ የሚያነሳው ጥያቄ ነው። መቼ ነው የሳመሽ የሚለው ጥያቄ ምንድን ነው እንደዚህ የሚያስቅሽ? አሁን ይሄ ሲነሳ እስካሁን ስንጠይቅሽ አልሳቅሽም።
አይ ማለት ያው ቅድም እንደገለጽኩት ነው። ከሃይማኖት አንጻር እንደዚህ አይነት ነገሮች አይፈቀድም።
አንጻር አይነገርም፣ አይፈቀድም።
አይፈቀድም።
አዎ።
አይነገርም።
አይነገርም አይደለም፣ አይፈቀድም እና አይነገርም የተለያዩ ናቸው።
አይፈቀድም።
እዚህ ጋር ታውቂያለሽ።
እውነት ነው። አዎ፣ አይፈቀድም። ያ ስለሆነ አናደርግም አይደለም።
ስለዚህ ከጋብቻው በኋላ
ወደፊት ይደርሳል።
ወንድማችን እሺ።
እሺ፣ ሌላ ተጨማሪ የተጋጫችሁበት አጋጣሚ አለ ወይ?
ከዛ ውጪ የለም።
ቅድም ያነሳሽው ነው።
አንድ ምክንያት ነው።
ምን ያህል ትተማመናላችሁ? ምን ያህል ታምኚዋለሽ?
100% አምነዋል።
ይመስለኛል። ስልኩንም ዘርዘር አድርጎ ጽፏል አንድ አድማጫችን። ስልኩን text ብቻ ነው ማድረግ የሚመርጠው ስለተባለ ከዛ ጋር እያይዞ ይመስለኛል። ምንም የእምነት ጉዳይ አይደለም። ከእምነት ጋር አያያዝም።
አያያዝም።
እሱ ያምንሻል?
ያምነኛል።
አዎ፣ አይነ ግቡ ነሽ ስትታይ እና ምንም ችግር የለም ከዚህ ጋር ተያይዞ ያምንሻል?
የለም፣ አምነዋለሁ፣ ያምነኛል።
በጣም ጥሩ። አይቀናም? አትቀኝም?
አይ እቀናለሁ። ያው በፍቅር ውስጥ ያው ብዙም ባይሆን ቅናት መኖር ያለ ነው።
ቅናት ያለ ነው።
ሊኖር ግድ ነው ብለሽ
አይ መኖርም አለበት ብዬ አስባለሁ።
በልክ ግን።
ካልቀናሁማ አዎ እኮ በልክ ካልሆነ ያው።
አይ በልክ። እሺ፣ ስለዚህ አብ በቀጥታ ደውልልን፣ የእሱን ምላሽ እንሰማለን። የጋብቻ ጥያቄ ለማቅረብ የመጣችው እንግዳችን እዚህ ስቱዲዮ ከኛ ጋር ያለችው ሰሚራ ናስር ትባላለች። ፍቅረኛዋ አወል ይባላል። ተደውሎለታል። እችን አርጊያት ጆሮሽ ላይ።
እሺ፣ ፈራሽ?
አይ ኧረ አልፈራውም።
ጥያቄሽን ላይቀበል ይችላል።
ይቀበላል ብዬ አስባለሁ።
ስልኩ ተደውሏል። ጠርቷል አይደል? ያብ?
ያብ፣ ኧረ ያብ እኛን ስማ።
ስልኩ ጠርቷል አይደል? Hello።
እሺ። የለም።
እኛ ጋር ድምጽ ምንም አልደረሰም።
እሺ።
እስኪ ድጋሚ ይደውልለት።
ቅድም መላበሉን ሊያቀረብናትን አድማጫችንን ማግኘት የምትፈልጉ ሌላ ስልክ ስለተገኘ አየር ላይ መናገር የምንችለው ቁጥር አለ። ወደ 0948 46 71 45፣ 0948 46 71 45 ላይ ደውላችሁ ድጋፍ ማድረግ የምትችሉ።
እሺ፣ hello። አሁን ጠራ ነው። አወል የት ነው የሚሆነው?
ቤት ነው።
ቤት ሆኖ ነው የማያነሳው።
አዎ፣ ያው ቅዳሜና እሁድ ምናልባት የመስሪያ ቤት ስልክ ነው ብሎ ላያነሳ ይችላል።
ደግሞ የመስመር ቁጥር የምትረጅበት መንገድ ግን ደስ ይላል። እሱን እንዲህ ናትና። እሺ።
Hello።
Hello።
አወል እንደምን አለ?
አለን።
ለምንድን ነው ስልክ የማታነሳው?
ያው አነሳ።
አይ በተደጋጋሚ ደወልን እኮ አሰቃየህን። በጣም ፈልገን ነበር አወል።
እሺ፣ ምን ልታዘዝ?
የምናወራው ጉዳይ አለ።
በምን ጉዳይ?
አጭር ደቂቃ ነው የምንወስድብህ። ያው ስላንተ እየተወራ ቆይቷል።
እሺ።
ያንተ ጉዳርን ያንተ የፍቅር ህይወት።
ማን ልበል ግን ይቅርታ።
እሺ፣ ምንደውልልህ ታዘጋብን ነው እንዲጆራችን።
ከሬዲዮ ጣቢያ ነው የምንደውልልህ አወል።
ከኢትዮ ኤፍኤም 107.8 የኢትዮ ጣም ፕሮግራም ነው የምንደውልልህ። በአንተ ጉዳይ ያው ስናወራ ስለቆየን ነው የተደወለልህ።
እሺ።
አሁን ደግሞ አየር ላይ ነው ያለ ነው በቀጥታ።
አድማጮች እየተከታተሉ ነው። የሚያውቁ ሰዎችም አሉ። አንተን የሚያውቁ ሰዎች
እሺ።
እኛ ብቻ አይደለንም፣ እንግዳም እዚህ ስቱዲዮ ይዘን ተገኝተናል።
አዎ ቁጭ ብለህ ነው ቆመን ያለው ግን አወል አሁን?
ቆሜ ነው።
ቁጭ በል።
በአክብሮት።
አይ ቁጭ በል ቁጭ በል።
አይ ጉዳዩ ትንሽ የሚያስቀምጥ የሚያስደግፍ ነው።
አዎ ቁጭ ብለህ አውራን።
እናገናኝህ እንግዳውን።
እሺ።
እሺ፣ ይኸው መድረኩ።
Hello።
አቤት።
አወቀኝ?
አላወቅኩሽም።
ኧረ
የሆነ ኮድ።
እሺ፣ ማን ነኝ?
በማንኛውም አያውቅም።
ኮድ አይ
ምን ልታደርጊ ሄደሽ ነው?
በማንኛው ወካት?
በቃ እንግዲህ ምን ላርግ እንደሆነ እንግዲህ ከደቂቃዎች በኋላ ትሰማለህ።
አወካት?
እንዴ እንዴት አላውቃትም?
አዎ እኛ ጋር ነው ያለችው።
አሁን የምናወራው ደግሞ በቀጥታ በሬዲዮ እየተላለፈ ነው።
አዎ፣ በጣም ወሳኝ ጥያቄ ነው። በህዝብ ፊት ይሄንን ጥያቄ ልጠይቀው ፈልጋለሁ ብላለች። ጥያቄው ምን እንደሆነ ከእሷ ነው የምትሰማው። ያንተ ምላሽ ደግሞ ይጠበቃል። አጭር ነው።
እሺ የኔ ፍቅር፣ በደንብ አዳምጠኝ እሺ። ያው መልስህን ዛሬ እሰማለሁ።
ከባድ እንዳይሆን።
እንግዲህ maths አይደለም የምጠይቀው እና ያው የመጣሁበት ጉዳይ ምንድን ነው? እስከ ዛሬ ድረስ ያው አብረን ሆነናል እና ካላህ ጋር ደግሞ አብረን ለመሆን ያው ጉዞ ጀምረናል። ስለዚህ ዛሬ እዚህ መጥቼ ታገባኛለህ ወይ ብዬ ተንበርክኬ እየለመንኩህ ነው።
በህዝብ ፊት።
አዎ፣ በህዝብ ፊት እና ምላሽህን እጠብቃለሁ።
ታገባኛለህ?
ታገባኛለህ?
ባህል አታበላሽ። ወንድ ነው የሚንበረከከው።
እንግዲህ እኔ አድርጌዋለሁ።
በቃ በደንብ።
ታገባኛለህ?
ደስ እያለኝ።
እሺ፣ አመሰግናለሁ።
እሺ አወል።
አቤት።
እንግዲህ በአንተ ጉዳይ ስናወራ እንደነበር ነግረንሃል ቅድምና አጭር ሰከንዶች ብንሰጥህ ስለ ሰሚራ የምትነግረን ነገር፣ ስሜትህን፣ ፍቅርህን ሊሆን ይችላል።
አዎ። አጭር ነው።
እሺ፣ እንዴት ይሁንልህ?
እና 10 ሰከንድ አጭር ስለሆነ።
አይ፣ 10 ሰከንድ አላልኩ፣ የተወሰነ ሰከንድ ነው ያልኩ።
ነው።
አዎ።
እሺ። አይ በጣም በጣም ለእሷ በጣም ክብር አለኝ። በቃ ምንም ምንም ማለት ስለማይበቃኝ ለብቻዋ እነግራታለሁ። ግድ የለም።
አንድ ሰዓት እንስጥ ወይ? እሺ።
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 አመሰግናለሁ በጣም።
አዎ፣ በጣም አስባበት አንተን ለማስደሰት ነው እኛ ጋር የመጣችው። ለአንተ ያላትን ፍቅር ስትነግረን ደግሞ ያው ቃላት ያጥራታል።
ቅድም እኮ ደውዬላት የት እየሄድሽ ነው እያልኳት ነበር።
ምን አለች?
ምን አለች?
ምንድን ነበር ያለች? ብቻ የሆነ መርካቶ እየሄድኩ ነው ምናምን ነገር፣ እቃ ልጠይቅ ምናምን ነገር አለች።
ተዋጠልህ?
አመንካት ያኔ?
አዎ ታዲያ ካላመንኩ ምን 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 ይሰራልኝ?
ያው እኛ ጋር ነበረች። በመጨረሻ የምትይው አለ?
አይ በቃ እንግዲህ ፈጣሪ ብሎ ቀኑን ያደርስና አብረን ለመሆን ያብቃን እና ረጅም እድሜ ይስጥልኝ እላለሁ። አብሮ የልጅ ልጅ አይተን ምንድር ያድርገን።
አሜን።
እናመሰግናለን። ድምፁ በጣም ነው ግርማ ሞገስ አለው።
እውነት ነው።
ድምፅ ተማርከሽ?
ጉንፋን ይዞኝ ነው።
ተው እንጂ።
አይ፣ የጉንፋን አይመስልም። ይሄ በዚህ ድምጽ ባትማረክማ ነበር የሚገርመው። ለማንኛውም አሪፍ ነው። ሙዚቃም በእኛ ምርጫ ተጋብዘሃል። እሱንም ስማ። ኢትዮ ኤፍኤም 107.8 ሬዲዮ ከፍተህ ማዳመጥ ከቻልክ አዳምጥ አሁን።
እሺ፣ ኧረ አዳምጣለሁ። በደንብ ነው የማዳምጠው።
አዳምጥ፣ አዳምጥ።
እናመሰግናለን። መልካም ቀን።
አሜን አሜን። አመሰግናለሁ በጣም።
እሺ።